ይሁን። ኢሉ ያለሽ ኢሉዬ?
ፓስተር
አለሽ?
አለ፣ ይሰማል።
አዎ፣ ጸልይልን እስኪ።
እሺ፣ ትንሽ አሞኛል።
እሺ።
ጨጓራዬን አሞኛል። ፓስተር።
እሺ፣ ያዢው ልጸልይልሽ ኢሉዬ። እናመሰግናለን ጌታ ሆይ፣ በልዬ ውበትህን እያየን ስላለ ከሁሉ ስለምትበልጥባት እናመሰግናለን። ከሁሉ ስለምትበልጥባት ጌታ ሆይ ዛሬ እንድትፈውሳት በኢየሱስ ስም እንለምንሃለን። ለአንዴና ለመጨረሻ በኢየሱስ ስም ትፈወስ። በናዝሬቱ ጌታ በኢየሱስ ስም መንፈስ ቅዱስ እንደ ዘይት ላይዋ ላይ እንድትፈስ ጨጓራ ጌታ ሆይ ጸልያለሁ። በኢየሱስ ክርስቶስ ስም ትፈወስ። በኢየሱስ ስም ትፈወስ። በናዝሬቱ ጌታ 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 በኢየሱስ ስም ትፈወስ። ፈውስ ይሆንላት። In Jesus' name, አሜን አሜን። We love you. ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። አሜን። ቅዱሳን እኔ የሚሰማኝን የጌታ ህልውና ይሰማችሁ? እየተሰማችሁ ነው? የጌታ መገኘት ይሰማችሁ? ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እኔ የምትይው ነገር አለ?
ዘፍጥረት 18 ላይ እንግዶች ሲመጡበት አብርሃም ቆሞ ነው ያስተናገዳቸው እና አለው እሰማለሁ። ኔትወርክ የተዋለ መሰለኝ።
አዎ፣ ግን ትሰሚያለሽ።
እና ሎሌዎች እኮ አሉት፣ ግን ለእግዚአብሔር ሲሆን ራሱ ነው በቃ ሽር ጉድ የሚለው፣ ራሱ ነው ጠብር ግፍ የሚለው። አብርሃም ቁጭ ብሎ እንትን አይልምና ቆሞ ብሉልኝ ጠጡልኝ፣ እግራችሁን ታጠቡ፣ ምን ይምጣ ይላል። ቆንጆ ብሎ ያስቀመጠውን አውጥቶ ያርዳል። ለክፉ ቀን ብሎ ያስቀመጠው ለእግዚአብሔር ነው። አብርሃም ቤት እንደዛ ነው። ድል ያለ ድግስ ከተደገሰ እግዚአብሔር ሊመጣ ነው ማለት ነው። እና ቆንጆውን ደብቆ ያስቀምጥለታል። እና እዛ ጋር ሰዶም ነው እየሄደ የነበረው። እግዚአብሔር ፕሮግራሙ ጎረቤት ነው፣ ሰዶም ነው የሚሄደው።
ሰዶምን ለማጥፋት ነው። እና በዛው እግረ መንገድ ነው የገባው። እዚህ ደርሼማ ወዳጄን አብርሃም ሳላየው አልሄድም እና አብርሃምም ጥያቄ እየነበረበት ሳራን ቁጭ አድርጎ ቤት ልወረስ ነው ብሎ እየፈራ ግን ሲያየው ግን ይደነግጥለታልና ሲያየው በቃ ተስተናግዶ እንዲወጣ ነው የሚፈልገው። በቃ እግዚአብሔርን ብቻ ነው የሚፈልገው። ጉዳዩ አይደለም እንደው አቆይቼው ይሄንን ልጠይቀው አይልም። እስቲ ላቆየውና የሳራን ጉዳይ ቢጨርስልኝ ምናምን አይልም። ራሷ እግዚአብሔር ነው ያነሳው፣ ራሱ እንግዳውን ያነሳው አለች ግን ብሎና በቃ ቆንጆ ቆንጆ ነው የሚያደርግለት። ቆንጆ ቆንጆ ነው። እና እግዚአብሔር ራሱ ወዳጄ ብሎታል አብርሃም። አብርሃም ብቻ አይደለም እግዚአብሔርን ወዳጅ የሚል፣ ከወዳጄ ከአብርሃም ሰውረው ነገር አለነ ይለዋል ማለት ነው። እግዚአብሔር መፈለግ ይፈልጋል፣ መወደድ ይፈልጋል፣ fellowship ይፈልጋል። እና ዛሬ ቀን ሙሉ አልወጣውም ነበር ከቤት፣ አሁን ነው ወጥቼ የመጣሁት እና እንዲሁ ግን ኢየሱስን በጣም እንደምወደው እየተሰማኝ ነው አልኩት። እንዴት ይሄ ሀሳብ ለሰው እንደሚገለጽ አላውቅም፣ ግን በቃ ኢየሱስን ወደዋለሁ፣ እኔ ጌታን ወደዋለሁ። Comfort zone ኤ ነው። በቃ pretend ራሱ አላረግም። ይሄ በጣም ጎበዝ መንፈሳዊ ሰውም አልጫወትም እሱ ጋር እያለቀስኩ ልስቅ እችላለሁ። ከሆነ ሀሳብ ወደ ሆነ ሀሳብ ልሄድ እችላለሁ። በቃ ጌታ comfort zone ኤ ነው እና ይሄኛውንም መዝሙር የሰጠኝ ጊዜ ያው መዝሙር ራሱ እየሰጠኝ ያው ስንዘምር ደግሞ ፓስተር ህይወት አይደል check የሚደረገው የሆነ የዜማና የግጥም ጉዳይ አይደለም እና ታውቃለህ አንተ ደግሞ በደንብና ይስሐቅን ያንን ሁሉ አመት ለምኖ ለምኖ በቃ ዋጋ ከፍሎ እኮ ነው ስንት ነገር እግዚአብሔር በስንት promise መጥቶለት ከዛ ልውሰደው ሲል አያስብበትም ራሱ። ቆይ ጊዜ ልውሰድ ምናምን አይልም። ቆይ ጾም ጸሎት ሊያዝ ምናምን አይልም። እና አንተውን ያመጣኸው ብትወስደውም ብትሰጠኝም አንተ ብቻ ኑር ነው በቃ አንተ በቋሚነት ቤቴ ኑር። ዋና ጉዳይ አንተ ነህ ነው። ቁም ነገር አንተ ነህ ነው። በቃ ቁም ነገር ጌታ ነው፣ እግዚአብሔር ነው ቁም ነገር። ቆንጆ ቆንጆ ወንበር፣ ቆንጆ ዙፋን እሱ ነው የሚገባው። ጥሩ ጥሩ ቦታ እሱ ነው የሚገባው። የተሻለ ቦታ የሚገባው ሰው የለም ህይወታችን ውስጥ፣ እግዚአብሔር ነው የሚገባው። የተሻለ ልብ የሚገባው፣ በጣም ከመጠን በላይ የሚፈቀር ከመጠን በላይ እንትን የምንልለት ሰው ራሱ ያለ። እኔ አሁን እንደዛ ነው የማምነው። እግዚአብሔር ነው ሁሉንም ቦታ የሚይዘው። ሰው የሆነ ነገር ሲመጣ እዛ ውስጥ ነው የሚገባው እንጂ እግዚአብሔር ነው ዋና በቃ የሚገባው፣ ልብ የሚገባው፣ የሆነ ነገር የሚገባው፣ ዋና ነገር እድሜ የሚገባው፣ ዘመን የሚገባው፣ ትዳር የሚገባው፣ ልጆች የሚገቡት ለእግዚአብሔር። እና ይሄንን እንጸልይና ትርፋችን አንተ። ትርፋችን አንተ ነህ።
አሜን። አሜን።
ከአንተ ጋር በጀመርነው መንገድ ትርፋችን አንተ ነህ።
አሜን።
ያተረፍነው አንተ ነህ።
አሜን።
ውድ አንተ ነህ። ብርቅ አንተ ነህ።
አሜን።
ቆንጆ ቆንጆ የሚገባ ቆንጆ ነገር የሚገባ አንተ ነህ።
አሜን።
በኩር የሚገባ አንተ ነህ። ጌታ ሆይ ሌላው ነገር ይደርሳል። ነህ፣ ፀሐይ ነህ፣ እንቁ ነህ፣ ከምንም ጋር አትወዳደርም። ያዋጣናል። እንወድሃለን፣ እንገዛለን፣ እናገለግልሃለን። አብርሃም ቤት ይስሐቅ ሲመጣ መቼ ተተካ ያንተ ቦታ፣ አይበልጥም ከፊት ፈገግታ፣ አይቀልም ሰጪ ከስጦታ። ሃሌሉያ ሃሌሉያ። ሙሴ ከነዓንን ባህር ላይ ወርስም። ቃይል ትዝ ይላችኋል። ቃይል ከእግዚአብሔር ፊት ወጣ ይላል። ምልክትን ፈለገና በጣም ያሳዝነኛል። ቃይል ምልክት አድርግልኝ ሰዎች ካገኙኝ ይገሉኛል ብሎ ምልክቱን ተቀበለና እንደው ከ presence ወጣ ነው የሚለው። ከእግዚአብሔር ፊት ወጣ፣ መልሱን ይዞ ሄደ። ከዛ ከተማ ሰርቶ የተቅበዘበዘ ሰው ነው ቃይል ማለት። የሆነ ነገር ይዞ ትልቅ እኮ መሬት ይዞ ትልቅ የሆነ ነገር ይዞ የተባረከ ይመስላችሁ? የአንደኛው ልጁ ስሙ መቅበዝበዝ፣ አለማረፍ ምንድን ነው ሲባል አይ ለካ ከእግዚአብሔር ፊት ወጥቶ የለም በቃ እናንተ ባለፈውም እያልኩ እኔ actually ነገም ብጠየቅ ይሄ ነው የኔ መዝሙርም ጸሎትም life ኤም ይሄው ነውና ከጌታ ጋር ነው እኮ ገነትም እንጂ አዳምና ሔዋንን ፈርተዋል እኮ። ያ የለመዱት የአትክልት ስፍራ እግዚአብሔር ሲለያቸው presence ኡ ሲጠፋ ፈሩ እኮ፣ ፈርተዋል። እና ዛሬ በገነት ከኔ ጋር ትሆናለህ ሲል ነው እንጂ ዛሬ በገነት ትሆናለህ ትርጉም የለውም። ከኔ ጋር ካልተጨመረ ምንም አይጠቅም። እሱ ነው ውበት፣ እሱ ነው ይሄ አለ አይደል መረጋጋት። እግዚአብሔር አካባቢ እንዳለ ሲሰማኝ ነው የምረጋጋውና አንተ ነህ ገነት፣ አንተ ነህ ልምላሜ፣ አንተ ነህ የሆነ አረንጓዴ ነገር አይደለም። እንደ ሎጥ ያኛው ይሻለኛል ብለን መርጠን የወሰድነው ነገር አይደለም ያረጋጋን። አንተ ካለህበት ነው ገነታችን፣ አንተ ካለህበት ነው የሚስማማን። እኛ አንተን ነው የምንፈልገው። በቃ እንደዚህ እልሃለሁ ዛሬ እነዚህን ሁሉ ሰዎች ወክዬ በጥብቅ የምትፈለገው አንተ ነህ። በዋናነት በቋሚነት check የምትደረገው አንተ አለ የሚባለው ለአንተ ነው። መጥቷል የምንለው አንተ ነው። አንተ ብቻ ጌታ። ምልክት ተደርጎብን መሄድ አንፈልግም። ተሰጥቶን መልሳችንን ታቅፈን መሄድ አንፈልግም። ከአንተ ጋር ነው የምንፈልገው። ከፊት ጋር ነው የምንፈልገው። ልትባርከን አሰብክ፣ ከፊት ጋር ነው የምንፈልገው።
አሜን።
ልትሰጠን ያሰው ነገር አለ፣ ከፊት ጋር አድርግ። ጌታ ሆይ ለፓስተር ጸልይ፣ በህልውና እንድትባርከው፣ በለቅሶ በእንባ እንድትባርከው ጸልያለሁ። ጌታ ሆይ ሁሌ ብርቅ ሁንበት፣ ፊቱ ብርቅ ሁንበት። ሁልጊዜ ሁሌ check ያድርግ። በዘመኑ ሁሉ ምርኩዝ ይዞ ጸጉር ለውጦ ምንድነው ትርፍ ሲባል ኢየሱስ ይበል። ብለጥለት አንተ ከዚህ ሁሉ ነገር ብለጥለት። ነገም ከሚመጣው ከየትኛውም ነገር ከትዳሩ፣ ከልጆቹ ሁሉ ብለጥለት። ሕልቃና እንዳለ አንቺ አሁን እኔ ከ10 ልጆች አልበልጥልሽም ምን አላት። ቅድም እያነበብኩት ነበር። ሐና ለምን ታለቅሻለሽ? ለምን አዘንሽ? እንዴ እኔ አልቀድምም ወይ ከልጆች እኔ አልቀድምም ወይ ሲል በኢየሱስም በዚህ ባርከን፣ አንተን በመውደድ ባርከን፣ አንተን ያለ ልክ በመውደድ ባርከን።
ለአንተ በማድላት ባርከን፣ አንተን በመንከባከብ፣ አንተን በመጠበቅ። ስጠኝ ብዙ ነገር ግን አንተን የሚከተልልኝ ስጠኝ ምንም ነገር እንኳን ሚያጓጓኝ አንተ በዚያ ስላለህ ነው ለኔ ሰላም ልምላሜ ከአንተ አንጻር ነው የሚወሰነው። ሰማዩ እንኳን ሚናፍቀኝ በዚያ ስላለህ ነው። አንተን በመውደድ ባርከን። አንድ እርምጃ አንሄድም በማለት ባርከን። እንደ ሙሴ እኔ ከወጣሁ አጠፋቸዋለሁ ስትለው አጥፋን ማለቱ ነው። አጥፋን ኑርና አጥፋን እስቲ ማያጠፋን መልአክ አብሮን ከሚመጣ ኑርና አንተ አጥፋን። ልዩነት ነህ አንተ፣ ልዩነት ነህ እኮ አንተ እኮ ነህ ልዩነት። ከሌላው ሕዝብ የተለየ ነው በአንተ ነው። በኢየሱስ ስም በራስህ ባርከን፣ ተትረፍረፍልን፣ በዚህ ባርከን፣ ብዛልንና በዚህ ባርከን። ሰዎች እኛን ሲያዩ አብረው አንተን እያዩልን በዚህ ባርከን። ተነጥለን አንታይ። የሆነ ነገር ላይ shine ስናደርግ ምናምን አንታይ ብቻችን። ጌታ ሆይ አብረህ ታይል። አዎ ስንነሳ በምንም ያንሱን ከአንተ ጋር ያንሱን ጌታ፣ በምንም ያንሱን በምንም issue ያርጉን ከአንተ ጋር ጌታ ሆይ ከዚህ በላይ ተወደድ፣ ከዚህ በላይ ተፈለግ፣ ከዚህ በላይ እንራብህ፣ ከዚህ በላይ ጥማት ውስጣችን አስቀምጥ፣ ከዚህ በላይ ቤታችንን ሙላልን፣ ከዚህ በላይ እግር አብዛ እኛ ቤት እግር አብዛ ጌታ ሆይ እኛ ቤት በዛ ይባል እግዚአብሔር በዛ ይባልልን፣ ህልውናው በዛ ይባልልን። ትፈለጋለህ፣ ትወደዳለህ። የሚዘመረው ስላንተ ነው። የሆነ አሁን ይኸው እንደዚህ live ላይ ሆነን ከዛ ደግሞ የ worship night እናዘጋጃለን፣ እሁድ ፕሮግራም እንላለን፣ ማክሰኞ፣ ሐሙስ ምናምን እያለን ስለማይበቃን ነው እኮ ስላንተ። አንተ ነህ ዋና፣ አንተ ነህ ባለ ዙፋን የኔ ፍቅር ኢየሱስ። ከዚህ በላይ ብዛ ብዛ፣ ተትረፍረፍ፣ እግር አብዛ። በቃ ይህንን ነው የምንፈልገው። እግዚአብሔር አለ ይባል፣ እግዚአብሔር በዛ ይባል፣ አለ ይባል፣ ጌታ አለ ይባል። ና ክበበን፣ ውረሰን፣ በቃ ና ሁሉም ቦታ ላይ አንተውን፣ በቃ አንተውን፣ እዚህም ጋር አንተውን፣ እዛም ጋር አንተውን፣ ሁሉም ቦታ ና ብዛ፣ ተትረፍረፍ። ያኔ እድሜያችን ይረዝማል። ያኔ ነው እየደመቅን የምንሄደው። ያኔ ነው የሚያምርብን። ጌታ ሆይ ትወደዳለህ በኢየሱስ በኩል።
ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ደባል ይጣ በውስጣችን፣ ደባል አያገኝ። የልባችን ዙፋን ሁሉ ለሱ ይሆንለት። የጻፋችሁት ነገር አለ አይደል? ጣዖቶች ስንቶቻችሁ ጻፋችሁ? ያሳዩ። ጻፋችሁ? የጻፋችሁ አንድ ቁጥር አሳዩ። Comment ኡን እዘጋውና ብለን እናሳየዋለን። እኔ እኮ የምፈልገው አንተን ነው እንለዋለን። አላረኩንም እኮ አይደል? ሊያረኩንም አይችሉም። አላረኩንም፣ ዘመናችንን ግን በልተውታል አይደል? በጣም ቅድም መንፈስ ቅዱስ ሲያሳየኝ የነበረው አንድ ዓመት ልባችን ተቀምጠው ሲያልቅ ሌላ ዓመት ሌላ ሰው ይገባል፣ ሌላ ነገር ይገባል። እና ነፃነት ልክ ሲያምረን ነፍሳችን አረ ያለ ኢየሱስ እኮ ስትለን እህ ብለን ግን ወደ ሌላ እስራት ውስጥ ነው የምንገባው። ከአንድ ጣዖት ወደ ሌላ ጣዖት ሆኖ ነፍሳችን ውስጥ ተሰግስገው በጣም በዙ። ጌታን የምንለው እኔ አልፈልግም ካንተ ውጭ እንበለው። ይሄው የጻፍኳቸው ጣዖቶች አሉ። እግዚአብሔር ሆይ እያቸውን በለው አይደል? በጣም የሚገርማችሁ ቃል ልንገራችሁ። ያዕቆብ ለአንድ ዓላማ ነው የተፈጠረው በዚህ ፕላኔት ላይ አይደል? ከአብርሃም ያለውን ወደ ይስሐቅ፣ ከይስሐቅ ያለውን ነገር ወደ ያዕቆብ እንዲመጣ ተፈርዶበታል። ታላቁ ለታናሹ ይገዛል፣ ጥርጥር የለውም። ይሄ የእግዚአብሔር ምርጫ ነው። በዚህ unique በሆነ ገና ሳይፈጠር ባለ ምርጫ ውስጥ ያለ ሰው ራሱን የሆነ ቦታ ላይ ሰግስጎ አገኘው። ላባ ቤት ፈርቶ ገብቶ ሰውየው ላባ ሌላ ጣዖት ሆኖበታል። እና መጽሐፉ ሲናገር 7 ዓመት ቁጭ ብሎ ተገዛ። መገዛቱን ነፃ ያደረገለት ለራሄል ያለው ፍቅር ነበረ። መጽሐፉ ሲናገር እንዲህ ይላል፣ ራሄልን ይወዳት ነበርና እንደ ጥቂት ቀናቶች ሆኑለት ይላል። በዛ በረሃ ያለው የ7 ዓመት ባርነት ያቀለለለት ያለው ፍቅር ነው። ፍቅርን በሁለትም አቅጣጫ ውሰዱት። ጌታንም ውደዱ፣ ዘመኑ ያጥርላችኋል። ሌሎቹንም ነገር ብትወዱ የተገዛችሁ እስካይመስላችሁ ድረስ ባርነት ውስጥ ልትቀመጡ ትችላላችሁ። ሰቅጣጭ ነው፣ እውር ያደርጋችኋል። ለጌታም የኢየሱስን መምጣት እንድትናፍቁ የሚያደርጋችሁ የቀኑን መቁጠር ሳይሆን በፍቅር መነደፍ ነው የሚያሳጠረው አደል? ያለበለዚያ ሽበታችሁን ታያላችሁ። እድሜ ያለቀ ዘመን ያለቀ ነው የምትሉት። ፍቅር so powerful፣ በጣም powerful። እንደ ጥቂት ቀናቶች ሆኑለት ይላል እና በጣም ልቤን ይነካኛል እሱ ቃል። 7 ዓመት እንደ ጥቂት ቀናቶች ሆኑለት። ለምን ሲባል ይወደው ነበር፣ ይወዳት ነበርና። ስሙኝ ጉድ የሆነውን ነገር፣ ሰውየው ለነፃነት ተፈጥሮ ባርነት ውስጥ እየሳቀ ገብቶ እያለቀሰ ገብቶ ለማምለጥ ተቀርቅሮ ቀረ። የነፃነቱን ቀን አይደለም እየጠበቀ ያለው ያዕቆብ፣ ሌላ ጣዖቶች ውስጡ ላይ ይጨምራል። እና አንድ ቀን ሰለቸው። እመኑኝ፣ ለተፈጠራችሁለት ነገር መኖር ካልቻላችሁ የምትገዙለት ነገር ሁሉ ምቾት አይሰጣችሁ። ግን እኮ ትገዙለታላችሁ። ከኔ ጋር ናችሁ። አልሰጠውም ያዕቆብ። ትዝ ይላችኋል። እንደ ጨነቀው የምታውቁት ያዕቆብ እንደዚህ አለው፣ አስሬ ደሞዝ የለዋወጥክብኝ ይሏል። ሰልችቶታል ማለት I'm tired እያለው ነው። በህይወቱ ተደስቶ የተገዛው ራሔልን ያፈቀረ ጊዜ ነው ቀናቶች ያጠሩለት። ዘመን እንግፍግፍ አድርጎታል። ጥቂት ቀናቶች ናቸው አደለ ያማሩ የሚመስሉት፣ ሌሎቹ ግን ከፍተውብኛል። ያለ እግዚአብሔር የተገዛባቸው ቀናቶች ሁሉ ዘመኑን እድሜውን ሲረግምበት የኖረበት ነው። እኔ ብትጠይቁኝ ማዝነው ልቤ የተሰበረው ያለ እግዚአብሔር የኖርኩባቸውን ጊዜያቶች ነው። እግዚአብሔር ምስክሬ ነው። ኃጢአት ያረኩባቸው ቀናቶች ይልቁኑ የእግዚአብሔርን ጸጋ እንዳውቅ አድርገውኛል። እማልጸጸትባቸው የወደኩባቸው ቀናቶች የእግዚአብሔርን ማንነት አሳይተውኛል። ከእግዚአብሔር የተለየሁበት ቀን ግን በጣም ያሳዝናል። እንኳንና ኃጢአት ሰርቼ በጽድቅ እየኖርኩ ያጣሁባቸው ቀናቶች አሉ። እግዚአብሔርን ሳልፈልገው በሃይማኖት ዓለም፣ በምቾት ዓለም፣ even በአገልግሎት ዓለም ጌታን enjoy ሳላደርገው፣ ሳላፈቅረው፣ ከዛ በኋላ አገልግዬ ስጨርስ ስንት ነው የሚሰጠኝ ስል shame on አሊ አዝናለሁ በዛ ዘመናቶች። አሁን ያዕቆብ እንደዚህ ያለ አቅለሸለሸው እና ስሙኝ፣ ባርነትን ያልጠላ ነፃነትን ሊያገኝ አይችልም። እመኑኝ፣ ደግሜ እለዋለሁ፣ ባርነትን ያልጠላ ነፃነትን ማግኘት አይችልም። ባርነት ካልጠላኸው ነፃነት መስሎ እዛው ትቀረቀራል። አገኛችሁ? ለምን ይመስላችኋል? እግዚአብሔር ጉብኝቱን ፈልጎ ለእስራኤል ጩኸታቸውን ፈለገ። ዘመን እኮ ጨርሷል። በ430 ዓመት ነፃ አወጣችኋለሁ ብሎ እግዚአብሔር ተናግሮ ነበረ። ምንም እንኳን የነፃነት ቀናቸውን እግዚአብሔር ቢወሰን የእነሱ ጩኸት ግን ወሳኝነት አለው። አንገሸገሸን፣ አንተን የምታስፈልገን የሚል ድምፅ መውጣት አለበት ከእነሱ ውስጥ። ዘጸአት 3 ላይ እንደዚህ ይላቸዋል፣ የሕዝቤን ጩኸትና መከራ ሰምቼ ወረድኩኝ። እግዚአብሔር የወረደው ቀኑ ስላለቀ ነው። በቀኑ ባለቀበት ሰዓት ግን የእነሱ ጩኸት አስፈላጊነት አለው። ያለበለዛ ከተመቸ ያስቀጥላል። ዘመኑ እንደደረሰ ስታቅ አንገሽግሾ ወዴት አለህ ማለት አለብህ። ወዴት ነህ እግዚአብሔር? ዳንኤል ምዕራፍ 9 ላይ ውስጥ በሰማይ ወይም ደግሞ በመንፈሳዊው ዓለም ወስኖላችኋል። የእናንተን ግን ጩኸት ይፈልገዋል። አልፈልገውም፣ ይበቃኛል፣ ከዚህ በላይ መገዛት አልፈልግም። I need freedom። ጌታን ማምለክ ፈልጋለሁ፣ ይበቃኛል ብለን መጮህ መቻል አለብን። ይኸውላችሁ የትንቢታዊውን ዓለም እግዚአብሔር የተናገረውን በሕይወታችሁ መፈጸሙ አይቀርም። Enjoy እንድታደርጉት ግን እንዲያቅለሸልሻችሁ እግዚአብሔር ይፈልጋል። ከጌታ ውጭ መኖር አልፈልግም የሚል ድምፅ ነፍሳችን ግፍግፍ እንድትላት እግዚአብሔር ይፈልጋል። ከኔ ጋር ናቸው። ግፍ ግፍ አስጠላኝ ጌታ ሆይ፣ በዚህ መኖር አልፈልግም። ሃሌሉያ ሃሌሉያ። እምቢ፣ ከዚህ በላይ መቆየት አልፈልግም። ነፍሴ በቃት ብለን ማለት እግዚአብሔር እንዲህ አለ ሲናገር ዘጸአት 3 ላይ በጣም ይገርመኛል። የሕዝቤን መከራና ጩኸት ሰምቼ ወረድኩ አለ እግዚአብሔር። መጽሐፉን ከ15 ጀምሮ ስታጠኑት 17 ግን እግዚአብሔር 400 ዓመት ከተገዙ በኋላ ነፃ አወጣለሁ ብሏል። እንዴ እግዚአብሔር በውስጥ መንፈሳዊው ዓለም ላይ ምንም የጉብኝታቸው ሰዓት ቢደርስ እንኳን የነሱ ጩኸት ግን አስፈላጊነት አለው። ባርነት ካልጠሉ ነፃነት ማግኘት አይችሉም። ይሁላችሁ ስሙ በደንብ አድርጋችሁ። በ prophecy ው ድምፅ እነሱ ነፃ ሊወጣችሁ ይችላሉ። በጩኸታቸው ግን ነፍሳቸው ነው ነፃ የምትወጣው። ልድገመው ልድገመው። በ400 የባርነት ጊዜ እግዚአብሔር ሕዝቡን ሊያስለቅቅ ይችላል። ነፍሳቸው ግን ነፃ የምትወጣው እምቢ ሲሉ ብቻ ነው። እምቢ ብለው ሲያንገሸግሻቸው ነፍስ በጩኸት ነው ነፃ የምትወጣው። እግርህ ግን በቃ ደብሮ ልትወጣ አገር ቀየረ፣ ኢኮኖሚው አምታቶ ልትቀይር ትችላለህ። ነፍስ ግን እዛው ተዘፍቃ ልትቀይር ትችላለች። ብዙዎቻችን እስራቶቻችን ያሉት እግሮቻችን ላይ አይደለም፣ ነፍሳችን ላይ ነው። ወተንም ታስረናል።
ርቀንም እስረኞች ነን። በረጅም ገመድ አስረውናል። በረጅም church ውስጥ ገብተን ታስረናል። እያገለገልን ታስረናል። እየዘመርን ታስረናል። እስረኛ መሆናችሁ የምታውቁ ተኝታችሁም ታስራችኋል። የምታዩቸው ህልሞች ምን አገናኘው? ሰው ተኝቶ ይታሰራል? አዎ። ነፍስ እስር ቤት ውስጥ ሲገባ የምታያቸው ህልሞች demonic የሆነ ማለት ነው፣ ጭንቀት ያለበት። እግዚአብሔር እንቅልፍ አይደለም የሰጠን፣ እረፍት ነው። እረፍት የሌለበት እንቅልፍ እመኑኝ ስራ ነው። ሆናችሁ አታውቁም? ከእንቅልፍ ስትነሱ በጣም ብዙ ስራ እንደሰራ ሰው አይምሯችሁ ዝሎ፣ ሰውነታችሁ ዝሎ ምን እያለከለካችሁ ተነስታችሁ አታውቁም? ሰው ተኝቶ ይዝላል እንቅልፍ ለጥ ብሎ። አዎ፣ እግዚአብሔር በእንቅልፍ ውስጥ ባለ እረፍት ነው እንጂ ሰላምን የሚሰጠን አይን ስለተዘጋ ተኝተሃል ማለት አይደለም። ለወዳጆቹ እረፍት ነው የሚሰጠው፣ እንቅልፍ አይደለም። እንቅልፍ ማንም ሊተኛ ይችላል። እግዚአብሔር በእንቅልፍ ውስጥ ግን rest ን ነው የሚሰጠው። Praise God, praise God፣ ሃሌሉያ። ብዙ ሰዎች የእንቅልፍ ክኒን እኮ ወስደው ይተኛሉ። ሲነሱ body ያቸው ደክመዋል፣ ሰውነታቸው ዝሏል። What happened ስትሉት ሰውየው አይኑ ተዘጋ እንጂ ነፍሱ እስር ውስጥ ነው ያለችው። ይሮጣል፣ ውሻ ያባረዋል፣ እባብ ያባረዋል፣ ሰዎች ያባሩታል፣ ክለብ ውስጥ ይቀመጣል። ሰው ሌላ ዓለም ውስጥ ነው ያለው። ቀን ሲነዳ የዋለውን መኪና ሌሊት ሊነዳው ይችላል። ድካሙ እኩል ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ታውቃላችሁ spiritual husband እንዳለ። በእግራችሁ ሚስት የላችሁም physically፣ ነፍሳችሁ ላይ ግን ሌላ ባል አለ፣ ሚስት አለ። Physically ሌሊት ተነስቶ የሚገናኛችሁ ማለት። እኔ አጋጥሞኛ ቃሉ መጥተው ፓስተር አረገዝን ግን ከማንም ጋር አልተኛውም ሲል exactly አውቀዋለሁ። ሌሊት ላይ ተኝተሽ ነበረ ከሌላ አካል ጋር? አዎ ተኝቼ ነበረ። That's what I'm talking about, deliverance። የሚገርማችሁ deliver ሲሆኑ ቦርጩ የራሱ ይወጣል። ቦርጭ ልበለው ምን ልበለው ይተነፍሳል። Spirit ኡ ልክ ሲወጣ ይሄ ያበጠው ነገር እርግዝና የሚባለው ይወጣል። አንዳንዶች እባቡላ ነው በቃ የሚወልዱት ማለት ነው። ከኔ ጋር ናችሁ? So ነፍሳችን ነፃነት ያስፈልጋታል። Guys፣ በጣም ልትነጫነጩ ይገባል። በጣም no ማለት አለባችሁ። No፣ ነፍሴን መልሳት ጌታ ሆይ፣ ስለ ስምህ በጽድቅ መንገድ ምራኝ። ሃሌሉያ። ያዕቆብ እግሩን አይደለም ያንገሸገሸው፣ በቃኝ አለ። እኔ ለነፃነት ተፈጥሬያለሁ፣ እግዚአብሔርን ላመልከው፣ ለሱ ብቻ ልገዛ። እስራት ውስጥ እንዳላችሁ የምታውቁት ሌሊታችሁ በጣም ይረዝማል፣ በጣም ይረዝማል። መኝታን የምትፈሩ ሰዎች ግን እኮ በህይወታችሁ ምንም ኃጢአት የማትሰሩ፣ ጌታን እንዲህ እንለዋለን፣ ነፃነት እፈልገዋለሁ ነፍሴ ከታሰረችው። ስለዚህ ጣዖቶቹን እንጻፏቸውና አልፈልግም በኢየሱስ ክርስቶስ ስምና ስልጣን። ጌታ ሆይ ፈጽሞውኑ ነፃነት አሁን የእውነት ለቀው ይወጣሉ እነዚህ ጣዖቶች። ኢየሱስ የጌቶች ጌታ ነው። የአማልክቶች ሁሉ አምላክ ነው። የነገስታት ንጉስ ነው ጌታ። ሃሌሉያ! የጌቶች ሁሉ ጌታ ነው ኢየሱስ። ጌታ ነው ኢየሱስ። እስቲ ጻፉ፣ ኢየሱስ ጌታ ነው እያላችሁ ጻፉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Come on. ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በአፋችሁም በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Come out. ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Yes፣ ኢየሱስ ጌታ ነው። አውጁ። ኢየሱስ ጌታ ነው። Go ነው በሉት። በቃ Yes, Father, I give you praise. I give you praise, Lord. I give you praise, Lord. My God, በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። አሁን ጌታ ያፋታል። አሜን። ነፍሳችን ላይ የተቀመጡትን ጣዖቶች አሁን ያላቅቃቸዋል። ምክንያቱም ብቻውን ጌታ ነው። መጽሐፍ ቅዱስ ይላል፣ እኔ ግን ንጉሴን በተቀደሰው ተራራዬ ላይ ሾምኩት። ሃሌሉያ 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 ሃሌሉያ። እኔ ግን ንጉሴን በተቀደሰው በጽዮን ተራራ ላይ እሾመዋለሁ፣ በልቤ ላይ እሾመዋለሁ ንጉሴን። Come on guys, come on. ሃሌሉያ። እኔ ግን ንጉሴን እሾመዋለሁ በልቤ ላይ፣ በልቤ ላይ እሾመዋለሁ። Come on, ጸልዩ አሁን በኢየሱስ ስም ስልጣን። ኤባራ ሱኒያ ታባያ። Deliverance, Father. በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። መንፈስ ቅዱስ ሃሌሉያ። ጌታ ይህን ጣዖቶች አፍርሳቸውና አንተ ብቻ ንጉስን በሉት። Come on, come on. In the mighty name of Jesus, in the mighty name of Jesus. ጌታ ሆይ አሁን ንገሩት፣ ጣዖቶችን አስወጣቸው፣ ያንገሽግሻችሁ አሁን በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። ጣዖቶች የደቀቁ ይሆኑ አሁን የደቀቁ ይሆኑ በኢየሱስ ስም፣ በኢየሱስ ስም ይልቀቁ አሁን። Come on guys፣ አልፈልግም በቃኝ በሉት። ባርነት በቃኝ ጌታ ሆይ፣ ባርነት በቃኝ። አሁን ነፍሳችንን እያወራን ያለ ነው። የነፍሳችሁን ነፃነት፣ ህልሞቼ እረፍት ይሆኑ፣ መኝታዎቼ እረፍት ይሆኑ ጌታ ሆይ። Come on, yes. ኢየሱስ ስም። In the mighty name of Jesus. In the mighty name of Jesus. In the mighty name of Jesus. እረፍት ይሆን ጌታ፣ እረፍት ይሆን በኢየሱስ። እንቅልፋቸው የጣፈጠ ይሁን፣ ኑሯቸው የጣፈጠ ይሁን። Yes. In the mighty name of Jesus. በኢየሱስ መታጠብ መታጠብ ይሁን። Jesus. ቫሮስ ዘኬ ባራሽ። Yes, Father. Yes, Father. ነፃነት ይሁን፣ ነፃነት ይሁን፣ ነፃነት ይሁን በኢየሱስ ስም። ነፃነት ይሁን በኢየሱስ ስም። ነፃነት ይሁን በኢየሱስ ስም። ነፃነት ይሁን በኢየሱስ ስም። ጣዖቶች ሁሉ ለቀው ይውጡ አሁን በኢየሱስ ስም። አስለቅቁ አሁን ልባችሁ ላይ ያለውን ጣዖቶች። አንተ ንጉሴ ነህ በሉት ጌታ። ሃሌሉያ። ብቻህን አምላክ ነህ በልቤ ላይ። ኤሌቫኖ ራሼያሱ። መንፈስ ቅዱስ።
መታጠብ ይሁን፣ መታጠብ ይሁን፣ መታጠብ ይሁን። በኢየሱስ ስም መታጠብ ይሁን። ሃሌሉያ። መንጻት ይሁን። Yes, አቢኔር ጸልይ እስቲ፣ ድምፅን ከፍ አድርገህ። ሃሌሉያ።
ኢየሱስ ክርስቶስ፣ አሁን የክርስቶስ ኢየሱስ ደምን እጠራለሁ። አባት ሆይ፣ በክርስቶስ ኢየሱስ ደም ልቦች ሁሉ በዚህን ሰዓት በክርስቶስ ኢየሱስ ደም ይታጠቡ። በጌታ በኢየሱስ ክርስቶስ እግዚአብሔር አባት ሆይ፣ መታጠብ እንዲሆን፣ ነፍስ መታጠብ እንዲሆን፣ ሕሊና ከሞተ ስራ በክርስቶስ ኢየሱስ ስም የሚያጸዳውን የኢየሱስ ክርስቶስ ደምን እጠራለሁኝ። አባት ሆይ፣ የደም ኃይል፣ የደም ኃይል፣ የደም ኃይል፣ በጌታ በኢየሱስ ክርስቶስ ስም የደሙን ኃይል ጌታ ሆይ በልጆችህ ላይ፣ በእኔ በባሪያ ላይ፣ በክርስቶስ ኢየሱስ ስም በእያንዳንዳችን ላይ ጌታ ሆይ የደምህን ኃይል አሁን እጠራለሁ። የኢየሱስ ክርስቶስ ደም ኃይል፣ የክርስቶስ ኢየሱስ ደም ኃይል፣ የክርስቶስ ኢየሱስ ደም ኃይል አባት ሆይ ሕሊና ሁሉ ይጽዳ። ልባችን በክርስቶስ ኢየሱስ ልብ ይቀየር ዛሬ። ሀሳባችን በአንተ ሀሳብ ይቀየር። በጌታ በኢየሱስ ክርስቶስ ስም በእኛ ውስጥ ከፍ ከፍ ብለው ስፍራ የያዙ በጌታ በኢየሱስ ክርስቶስ ስም ዛሬ ይንኮታኮቱ፣ ይሰባበሩ። ከስሙ ኃይል እየተነሳ በጌታ በኢየሱስ ስም ይሰባበሩ።
አሜን።
ኢየሱስ፣ ኢየሱስ።
አሜን።
በጌታ በኢየሱስ ክርስቶስ በህልም የሚመጣ፣ ህልምን የያዘ፣ በመንፈስ ላይ የሚላክ የጨለማ ጉልበት ሁሉ በክርስቶስ ኢየሱስ ስም ይሰበር።
አሜን።
በጌታ በኢየሱስ ስም ይሰበር።
Jesus name.
በኢየሱስ ስም ይሰበር።
አሜን።
በጌታ በኢየሱስ ክርስቶስ በነፍሳችን ውስጥ ለእስራት ምክንያት የሆኑ በጌታ በኢየሱስ ክርስቶስ ስም የጨለማውን ሐሳብ attract የሚያደርጉ የትኛውም ኃይላት በጌታ በኢየሱስ ክርስቶስ ስም በእኛ ሊገለጡ ያልቻሉ ዛሬ በክርስቶስ ኢየሱስ የስም ጉልበት በኢየሱስ ስም ከእያንዳንዳችን ውስጥ ይውጡ።
አሜን። አሜን።
በኢየሱስ ስም ይውጡ።
አሜን።
በእምነት በመንፈስ ቅዱስ ደሙን በእያንዳንዱ ላይ ረጫለሁኝ። በጌታ በኢየሱስ ክርስቶስ ስም የኢየሱስ ክርስቶስ ደም፣ የደም ኃይል በጌታ በኢየሱስ ስም።
አሜን።
ኢየሱስ መካከለኛ፣ ኢየሱስ፣ ኢየሱስ፣ ኢየሱስ ሊቀ ካህን፣ ኢየሱስ ጠበቃችን።
አሜን። አሜን።
ሜጋዶስ ሸሻላባባዶ ግራላራባባዶስ ወደ ሰማይ ወደ አባታችን በቀጥታ መግባት ተሰጥቶናል። ነገር ግን መግባት እንዳንችል ሕዝብህን የያዘ፣ ልቡን የያዘ፣ ሐሳቡን የያዘ በጌታ በኢየሱስ ስም ዛሬ በስምህ ኃይል የተንኮታኮተ የሆነ፣ የፈረሰ የሆነ፣ የፈረሰ የሆነ፣ የፈረሰ የሆነ።
አሜን።
ዜካታላባባዲ ሀዜቴለበቤዶስ ሳቲላባባዲ አግራላራባባዶስ ሬቬሜኔ ዞ ሻዳ ብራዳ ጋላራባባዶስ ሻዳ ባባዲ አዳዶስ ሪኬ ኤኖ ዞ ሸደበቤዴ ግሎብራዶስ ሳታ። መንፈስ ቅዱስ ህልማቸው ይፈወስ በኢየሱስ ስም። ሌሊታቸው ይፈወስ በኢየሱስ ስም። በጌታ በኢየሱስ ስም ይፈወስ።
አሜን።
የሚፈውስ ኢየሱስ ስም ህልም ላጡ፣ እንቅልፍ ላጡ ዛሬ የፈውስ ቀን ይሁንላቸው። በጌታ በኢየሱስ ክርስቶስ ስም confusion ከህይወታቸው ላይ ይመታ። በጌታ በኢየሱስ ስም ምሪታቸው የተወሰደባቸው፣ ድምፅ የተወሰደባቸው በጌታ በኢየሱስ ስም Restore ያድርጉ በኢየሱስ ስም።
አሜን።
ሜካቶሌ ቬሜን ሃዞት አላባባሪያ ሬኬቶሌ ብራባዶስ ሸደበቤዶስ። መንፈስ ቅዱስ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የጌታ የእግዚአብሔር መንፈስ፣ ሃሌሉያ፣ ሃሌሉያ። አመሰግንሃለሁ አባት ሆይ፣ ህዝብህን እየረዳህ ስላለ፣ እያስታጠቅክ ስላለ በጌታ በኢየሱስ ስም። ጌታ መንፈስ ቅዱስ፣ ዛሬ የ restoration ምሽት ስለሆነ ዛሬ እግዚአብሔር ሆይ ልጆች የተወሰደብን ከእያንዳንዳችን ላይ ለቃሚ ወፎች የወሰዱት፣ ቃሉን በልባቸው መሰወር እንዳይችሉ፣ ስፍራ እንዲይዝ ሌላ ነገር እንዲሰውሩ የተደረጉበት ስፍራ ሁሉ በኢየሱስ ስም ይልቀቅ። ቤትህን እናጸዳለን ዛሬ በኢየሱስ ስም። በክርስቶስ ኢየሱስ ስም ማደሪያህ ይጽዳ፣ ማደሪያህ ያማረ ይሁን በጌታ በኢየሱስ ክርስቶስ ስም። ደምህን በእምነት እንረጫለን። ዛሬ መጸዳት ይሁን። ኢየሱስ፣ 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 ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ስምህን ዘይት ጠራለሁ በክርስቶስ ኢየሱስ ስም። ስፍራ የያዙ ሲወጡ ግን አንተን እንጠራለን፣ አንተን እንጠራለን፣ አንተን እንጠራለን። በእኛ ዘንድ ልትኖር ነውና አንተን እንጠራለን። ወደ መጣኸው ልትመለስ ሳይሆን መኖሪያ ልታደርገን ነውና በዛ መጠን ወደህናልና አሁንም እንጠራሃለን ኢየሱስ፣ እንጠራሃለን ኢየሱስ። ተቆጣጠረን ኢየሱስ፣ ተቆጣጠረን ኢየሱስ፣ ተቆጣጠር ኢየሱስ፣ ተቆጣጠረን ኢየሱስ። ዛሬ ገዥነቱ የተወሰደባቸው በክርስቶስ ኢየሱስ ስም ገዥነቱ ይመለስ በላያችሁ ላይ በክርስቶስ ኢየሱስ ስም። የትኛውም ኃይል፣ የትኛውም አካል የተቆጣጠረው የህይወታችሁ ክፍል ሁሉ በክርስቶስ ኢየሱስ ስም ዛሬ ገዢው ንጉሳችን ኢየሱስ ስፍራውን ይውረሰው በኢየሱስ ስም። ስፍራውን ይውረሰው በኢየሱስ ስም። እግዚአብሔር ቃል እንደሚል እኔ ግን በተቀደሰ ተራራዬ ንጉሴን ሾሜያለሁ ይልና የአምላኬን ቃል ወይም የአምላኬን ሕግ አውጃለሁ ይላል። ዛሬ በጌታ በኢየሱስ ስም በቤቶች ላይ፣ በትዳሮች ላይ፣ በህይወታችን ላይ፣ በልቦች ላይ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ንግስናውን አውጃለሁ፣ ጌትነቱን አውጃለሁኝ፣ የአምላኬን ታላቅነት አውጃለሁኝ፣ ከፍታውን አውጃለሁኝ። በክርስቶስ ያገኘነው ህይወት ሌላውን ህይወት እንዲገዛ በኢየሱስ ስም አውጃለሁኝ፣ አውጃለሁ። በጌታ በኢየሱስ ክርስቶስ ስም ስፍራ ሁሉ በክርስቶስ ኢየሱስ የተያዘ ይሁን፣ የተወረሰ ይሁን። አባቶች ስምህ ይባረክ። በኢየሱስ ስም አሜን።
አሜን። ሃሌሉያ፣ ሃሌሉያ። Praise God. ሃሌሉያ። አሜን፣ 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 አሜን። Praise God. ሃሌሉያ። ክብር ለኢየሱስ ይሆን። ሃሌሉያ። ጌታ ይመስገን። ውስጡ ማለት የሚፈልግ ሰው አለ? አንድ ደቂቃ ልስጣችሁ። ከላይ እስከታች የምትሉት ነገር አለ? ክብር ለኢየሱስ ይሁን። አለ? ሰማችሁ ነገር የለም? ኧረ መፋጠጥ! ሆቴልም እዚህም መገባበዝ አይከብድም። እሺ go ahead ናዲ።
ስለመታጠብ እና ያው እየተናገራችሁ ምናልባት እዚህ ውስጥ እርግጠኛ ነኝ የታጠባችሁ ሰዎች እንዳላችሁ እና በጣም የተለቀኩበት እግዚአብሔር እኔን እንዴት አድርጎ እንደፈታኝ፣ አሁን እዚህ ጋር ኢየሱስ ሲባል እንባ የሚቀድመኝ ይሄ ሁሉ የመጣው በአንዲት ሌሊት ማለት ነው የሆነች ነገር ነበረች እና እሷን ልናገር እና ለብዙዎች ይጠቅማል ብዬ ስላሰብኩኝ ነው። እና ክርስቲያንም ሆኜ ቢሆንም እንኳን ግን ያን ያህል ኢየሱስ ምናምን የሚባለው ነገር ምንም ሆዴ ውስጥ እንዴት ነው የሆነ አሁን ያለውበት ሁኔታ ማለት ነው አልነበረኝም። እና ግን የሆነ ቀን ላይ ማለት ነው፣ ሳላለቅስ ለመናገር በጣም እየጣርኩ ነው ያለሁት። እና እንደዚህ እዚህ አሜሪካን ሀገር መተን ነው ለ summer እና ከ3 ከ4 ዓመት በፊት ነው ተኝቻለሁኝ እና እምሸሸው ነገር ነበር፣ እምፈራው ማለት ነው። እንደዚህ በህልሜ ነገር ነው እና እምሸሸው አለ እና ይጠጋኛል፣ እኔ ሸሸዋለሁ፣ ይጠጋኛል እና ነይ ልጠብሽ፣ ነይ ልጠብሽ፣ ነይ ልጠብሽ ይለኛል። እስኪ መቼም ቢሆን የማረሳው ነገር ማለት ነው። እና እኔ ሸሻለሁ፣ እሱ ይጠጋኛል፣ እኔ ሸሻለሁኝ እና ግን መጨረሻ ላይ እንደ ውሃ ፈሰሰ ማለት ነው እኔ ላይ። ልክ በቃ ሰውነቴን ሁሉ እስኪቀዘቅዘኝና የሆነ በጣም ልዩ ስሜት ማለት ነው እና ያፈሰሰ በእኔ ላይ። ከነቃሁኝ በኋላ I was not the same። ከዛ ሌሊት በኋላ ማለት ነው ነገሬ ሁሉ ነበር የተቀየረው። ነገሬ ሁሉ ኢየሱስ ብዬ የማልጠግብበት ሁኔታ ላይ ማለት ነው። ጠዋት ላይ ስነሳ ለጸሎት ተንበረከኩኝ። ጠዋት ላይ ለጸሎት ተንበርክኬ አላውቅም ከዛ በፊት። እጸልያለሁ፣ ክርስቲያን ነኝ፣ ግን እንደዛ አልነበርኩም። ተንበረከኩኝ ለጸሎት ተንበረከኩ። ተንበርክኬ ግን ማለት ነው የሚወጣ ማለት አንደበት የሚናገረው ነገር አልነበረም። I was like በጣም ልዩ የሆነ joy፣ ሰላም፣ ፍቅር፣ እረፍት፣ በቃ የሆነ የሚገርም የሚገርም አይነት ነገር ማለት ነው። እና ግን ውስጤ ግን በጣም ይጮህ ነበረ። ማለት ገንዘቡ አለኝ፣ ጥሩ መኪና ነው የምነዳው፣ ሁሉ ነገር አለኝ። ግን ውስጤ በቃ በጣም ሰላም አልነበረም። ትዳሬ ሰላም አልነበረም። ምንም ሰላም የለኝም ነበረ። ለካ ውጫዊ ሁኔታ ይስቃለው፣ እጫወታለው፣ ጌታ ኦ ኢየሱስ ስላለው ምናምን፣ ውስጤ ግን ጤነኛ አልነበረም። ሆኑ ግን ምን እንደሆነ አታውቁትም። እግዚአብሔር ግን ይሰማል፣ ነፍሳችንን ይሰማል፣ ጩኸታችንን ይሰማል። ስለዚህ ዛሬ ሊያጥባችሁ ስለፈለገ፣ ሊያጸዳችሁ ስለፈለገ።
አንዴ ናርዲዬ mute አርጊና መልሰሽ ክፈችው። እሺ አሁን ቀጥ አሁን ደግሞ ክፈችው። አዎ ቀጥ።
ይሰማል ፓስተርዬ?
እኛ ይሰማናል። ታች ያላችሁ አይሰማም ነበር። አሁን ትሰማለች። Okay፣ አሁን ይሰማል። Go ahead.
ይሰማል። እሺ፣ እና እዚህ ጋር ይሄንን ሲል የተገኛችሁበት ምክንያቱ እግዚአብሔር የነፍሳችሁን ጩኸት ስለሰማ ለነፍሳችሁ መንፈሳችሁን ሊያጥብላችሁ ለነፍሳችሁ ጌታ መንፈስ ቅዱስ ሊያጥባችሁ ስለፈለገ ነው። ካጠባችሁ በኋላ ግን ማለት ነው the same አትሆኑ። አምልኳችሁ ይቀየራል። ኢየሱስ ኢየሱስ አሁን አልዬ ሲያለቅስ ታዩታላችሁ አይደለ? ኢየሱስ ህልማችሁ ይቀየራል። ህልም ሲል ማለት ነው ህልም ሳልም ጌታ ወይ ህልም አትስጠኝ፣ በቃ ወይኔ አባቱ የህልም አልየል ነበር። ምክንያቱም ህልሜ በጣም የሚያስፈራ፣ የሚያስደነግጥ፣ ሁል ጊዜ በቃ ስነቃ የሚያስጠላ ስሜት እንዲሰማኝ አይነት ማለት ነው። ምናልባት ግጥም ስጽፍ ታውቁኝ ይሆናል። ከ4 ዓመት ከ5 ዓመት በፊት ያለኝን ግጥም አሁን ሳነበው ማለት ነው ያስደነግጠኛል፣ ያስፈራኛል ለራሱ። ለካ አላውቀውም ነበረ፣ ግን ነፍሴ ግን ችግር ላይ ነበረች። እኔ ግን አላውቀውም ነበረ። ደስታው ምኑ ምኑ የማይሰማኝ ከሆነ reason ይመስለኝ ነበረ። የሆነ ነገር ይመስለኝ ነበር። ሁሉ ነገር እኮ ሞልቶኛል፣ የሚያከብር ባል አለኝ፣ ግን ባሌ ይመስለኝ ነበረ ችግሬ፣ ትዳሬ ይመስለኝ ነበር ችግሬ፣ ፈረንጅ ስለሆነ ይመስለኝ ነበረ ችግሬ፣ ግን አልነበረም። ነፍሴ ላይ ችግር ስለነበረ ነው። Reason የምሰጠው ለችግር reason የምሰጣቸው ነገሮች ለካ ችግር አልነበሩም። የምስላቸው ስዕሎች ሁሉ was darkness፣ የምጽፋቸው ግጥሞች ሁሉ darkness፣ በቃ ጨለማ ጨለማ ማለት ነው።
ከ4 ዓመት በኋላ ግን ኢየሱስ የኔ ፍቅር ብዬ አልጠግብ አልኩኝ። ኢየሱስ ፍቅር፣ ኢየሱስ የኔ ውድ። ዛሬ መኪና ውስጥ ሆኜ እያለቀስኩ ነበረ። አቁሜ እያለቀስኩ all sudden worship ምስጋና የሚሞላችሁ፣ ሌሊት ሌሊት እየተነሳችሁ የምትጸልዩት፣ የምታመሰግኑት፣ ኢየሱስ ኢየሱስ የምትሉ ሁሉ ነፍሳችሁ ነፃ ስለወጣች ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ ጌታ ሆይ መንፈስ ቅዱስ እኮ እኔ ስለሌለኝ ነው እል ነበረ። የጌታ መንፈስ ስለሌለ እኔ ጋር አዝናለሁ፣ እጨነቃለሁ እል ነበረ። መንፈስ ቅዱስ ካጠበኝ በኋላ፣ በመንፈስ ቅዱስ ከታጠብኩኝ በኋላ ቋንቋዬ ሁሉ ተቀየረ። እርካታዬ ከሆነ ነገር ተነስቶ ሳይሆን፣ ከባሌ ተነስቶ፣ ከልጆቼ፣ ከኑሮዬ ተነስቶ ሳይሆን እርካታዬ ከክርስቶስ ተነስቶ እንደሆነ ተሰማኝ። እና እርግጠኛ ሆኜ የምነግራችሁ ዛሬ የታጠባችሁ ሁሉ፣ እግዚአብሔር ያጠባችሁ ሁሉ ህልማችሁ ይቀየራል። አልዬ ያውቃል። ህልማችሁ የሰማይ ይሆናል። የሚመጣውን ክርስቶስ መቼ ለታ ነው ለአንድ ሰው እያልኩኝ ነበረ። ስስት ከማለቱ የተነሳ ክርስቶስ ድንገት እንደዚህ ግጥም ብሎ የሚመጣ፣ በቃ ድንገት የሚመጣ ይመስለኛል ልለው ነበረ። የዛ አይነት ስሜት ውስጥ ነው የምትገቡት። ክርስቶስ ኢየሱስ እዚህ ጋር እንደዚህ ፊት ለፊታችሁ ላይ እንደዚህ ሆኖ ነው የምታዩት። እንደዚህ የሆነ የትንቢት ፍጻሜ ስለደረሰ መሬት መንቀጥቀጥ ምናምን ስለሆነ ከሱ ትወጣላችሁ። ኢየሱስ እንደዚህ ፊት ለፊታችሁ ነው የሚሆነው ስትታጠቡ፣ ነፍሳችሁ ነፃ ስትወጣ። እና ያው ብዙዎቻችሁ ለምንድን ነው ዝም ብለሽ የምታለቅሽው ምናምን የሚለው ጥያቄ ይኸው መልስ አገኛችሁ። አሁን ስለ በቃ የታጠበ ነፃ የወጣ ነፍስ ማለት ነው። ስትወጣ፣ ነፍሳችሁ ነፃ ስትወጣ እንባችሁ ለሀዘንና ለሆነ ነገር ሳይሆን እንባችሁ ለክብር ነው የሚሆነው። እንባችሁ ለክርስቶስ ክብር፣ ለሰማይ ክብር ነው የሚሆነው። እንባችሁ የሚፈሰው፣ ሆዳችሁ የሚባባው ለክርስቶስ፣ የክርስቶስ ሕመም፣ የክርስቶስ በእጁ ላይ ደሙ፣ ጭንቅላቱ ላይ የተደረገበት አክሊል ባትኖሩም፣ በአካባቢው ላይ አይታችሁት ባታውቁም ግን እንደ እውን ሆኖ እንዳያችሁት፣ በአካባቢው ላይ ሆናችሁ እንዳያችሁት፣ እንደተመለከታችሁት ክርስቶስ ኢየሱስ መስቀሉ ላይ ሆኖ ነው የሚታያችሁ። የታጠባችሁ እንደዚህ ነው የሚታያችሁ። ክርስቶስ ይታያችኋል። ኢየሱስ ክርስቶስ ይታያችኋል። ዛሬ የታጠባችሁ ደስ ይበላችሁ። መንፈስ ቅዱስ ጊዜን ስላመጣላችሁ እናንተ የጮኻችሁ አልመሰላችሁም፣ ግን ነፍሳችሁ የነፍሳችሁ ለነፍሳችሁ ጩኸት ጌታ ኢየሱስ ዛሬ መልስ ሰጠ። ጌታ መንፈስ ቅዱስ አጠባችሁ፣ ታጥባችኋል። ደስ ይበላችሁ።
ሃሌሉያ። ሃሌሉያ። ጌታ ምንጭ አለ። ጌታ ሆይ ሕዝብህን በምንጭ አረስርሰው። ጌታ ሆይ፣ ጌታ ሆይ እንጸልያለን። እየናፈቁ ያሉ፣ ናርድዬ ስትናገር ጌታ እጠበኝ እያሉ ያሉ ልጆች እንለምንሃለን። እጠበን አሁን ጌታ ሆይ። እየናፈቁ ጌታ ሆይ እጠበኝ አሉ።
ናርዲን የነካህ እኔን ንካኝ እያሉ ያሉ ልጆችህ ጌታ ሆይ በኢየሱስ ስም መታጠብ ይሆንላቸው። በነፍሳቸው ውስጥ ያለ ቆሻሻ ለቆ ይውጣ ጌታ ሆይ በኢየሱስ ክርስቶስ ስም መታጠብ ይሁን። በኢየሱስ ክርስቶስ ስም መታጠብ ይሁን ጌታ፣ በኢየሱስ ክርስቶስ ስም መታጠብ ይሁን። ካንተ ዘንድ ነውና ነፃነት። እስራት ውስጥ ያሉ ልጆችህ በኢየሱስ ስም ነፃ ይውጡ። በናዝሬቱ ጌታ በኢየሱስ ስም ነፃ ይውጡ። በናዝሬቱ ጌታ በኢየሱስ ስም ነፃ ይውጡ። በናዝሬቱ ጌታ በኢየሱስ ስም ነፃ ይውጡ። አመሰግናለሁ። አሜን።